الحمد لله وحده والصلاة والسلام على من لا نبي بعده وبعد። ዛሬ ደግሞ ክፍል 23ን ነው ለማየት የምንሞክረው። الإعراب التقديري في الاسم፣ ተቅዲሪ የሆነው የስም ኢዕራብ ማለት ነው። በስም ውስጥ የሚገኘው إعراب تقديري፣ ተቅዲሪ ማለት ሀሳባዊ ማለት ነው። እዚህ ጋ ዶም አለ ሙቀደር የሆነ፣ እዚህ ጋ ፈትሐ አለ ሙቀደር የሆነ፣ እዚህ ጋ ከስራ አለ ሙቀደር የሆነ። ምን ማለት ነው? ሀሳባዊ የሆነ ኢዕራብ ማለት ነው። ሀሳባዊ የሆነው ኢዕራብ በስም ውስጥ ማለታችን الإعراب التقديري في الاسم። إعراب التقديري በአግባቡ እንዲገባን ከተፈለገ በግልጽ ኢዕራብ እንዴት ይሆናል? ضማ ዛሂራ፣ ፈትሓ ዛሂራ ሆኖ ሲመጣ፣ ከስራ ዛሂራ ሆኖ ሲመጣ ያለውን ሀሳብ በደንብ መረዳት ይጠይቃል። ይሄ ትንሽ ከዚያንኛው advanced ነገር ስለሚሆን በሀሳብ ደረጃ ነው የምንወያየው። الإعراب التقديري في الاسم፣ ስም ላይ ያሉ ኢዕራቦች ወይንም ሐረካዎች ሙቀደር ይሆናሉ፣ ሀሳባዊ ይሆናሉ። Estimated ነው። እዚህ ጋር እንዲህ ፈትሓ ይታሰባል፣ እዚህ ጋር ዶማ ይታሰባል፣ እዚህ ጋር ከስራ እያልን ነው የምናወራው ከአገባቡ አንጻር። ለምሳሌ የመጀመሪያውን ጅምላ ለማየት እንሞክር። አንድ ስም መጨረሻው የአንድ ስም መጨረሻ ፊደል አሊፍ ከሆነ الاسم المقصور ይባላል ብለን ነበር። ለምሳሌ ፈታ የሚለውን ነው እዚህ ጋር ለማየት እንሞክረው። አልፈታ የሚለውን ታያላችሁ እዚህ ጋር፣ እዚህም ጋር አልፈታ የሚል አለ፣ እዚህም ጋር አልፈታ የሚል አለ። እሱ በሀሳብ ደረጃ ተመሳሳይ አይደለም። ሐደረ አልፈታ አልሙሀዘቡ ምን ማለት ነው? ስነ ስርዓት ያለው ወጣት ልጅ መጣ ተገኘ ማለት ነው። እዚህ ሐደረ ስንል ይሄ ፊዕል ነው ወይንም verb ነው። ስለዚህ አልፈታ የዚህ ፋዒል ነው፣ የሐደረ ፋዒል ነው። ይሄ ፋዒል ነው፣ ፋዒል ነው፣ ፋዒል ነው፣ subject ነው። ፋዒል ነገር ደግሞ መርፉዕ ነው። وعلامة رفعه ضمة مقدرة على الألف منع من ظهورها التعذر። እዚህ ጋር ተዓዙር ይባላል። የከለከለው በግልጽ እንዳይታይ ያደረገው ነገር ተዓዙር ይባላል። የአንድ ቃል የመጨረሻ ፊደል ሐረካ፣ የአንድ ስም የመጨረሻ ፊደል አሊፍ ከሆነ ጀሚዑ ልሐረካት፣ ጀሚዑ ልሐረካት ማለት አደማ ወልፈትሐ ወልከስራ ሙቀደር ይሆናሉ። ተቀደሩ ጀሚዑ ልሐረካት። ሐደረ አልፈታ አልሙሀዘቡ ይሄ የዚህ ሲፋ ነው ወይንም adjective ነው። Adjective ግን በግልጽ እዚህ ደማ ታያለ። ይሄ በግልጽ የሚታየው ደማ እዚህ ጋር ሙቀደር ሆኖ አለ ማለት ነው። አልፈታ ስትሉ የመጨረሻው ቃል ታ ሳይሆን አሊፍ ነው። ፈታ ካላችሁ በኋላ ታኡን ወደ ላይ የሰባችሁበት አሊፍ አለ። የቃሉ መጨረሻ ወይንም አልፈታ የሚለው ቃል መጨረሻ አሊፍ ነው። አሊፉ ግን ሐረካ አይቀበልም። አሊፍ ደማንም አይቀበልም፣ ፈትሐንም አይቀበልም፣ ከስራንም አይቀበልም። ስለዚህ እዚህ ጋር ምን እንላለን? ሀሳባዊ የሆነ ደማ አለ። እንዴት ደማ መሆኑን አወቀን? ፋዒል ስለሆነ ፋዒል ነገር መርፉዕ እንደሆነ እናውቃለን። ይሄ አልእስም አልመቅሱር ባይሆን ኖሮ ለምሳሌ ሐደረ ሙሐመዱን አልሙሀዘቡ ብንል ስነ ስርዓት ያለው ሙሐመድ ተገኘ። ሐደረ አረጁሉ፣ ሐደረ ጣሊቡ አልሙሀዘብ፣ ለምሳሌ አጣሊቡ ብንል ታኡ ደማው ባኡ ጋር በግልጽ ይታይ ነበር። ነገር ግን ይህ እስመል መቅሱር ስለሆነ እዚህ ጋር ደማ ሙቀደራ አለ አሊፉ ጋር እንላለን። ፈትሐ ቢሆንስ እንዳትሉ ይህ ቦታው የፋዒል ቦታ ነው። ፋዒል መርፉዕ ነው። ስለዚህ ይሄ ደግሞ adjective ነው ማለት ነው። አልሙሀዘቡ adjective እና noun ደግሞ ተመሳሳይ ነው ሐረካ የሚኖራቸው። الصفة والموصوف ተመሳሳይ ነው ሐረካ የሚኖራቸው ማለት ነው። وصفة المرفوع መርፉዕ፣ ይሄ ሲፋ ነው፣ ይሄ መውሱፍ ነው። መውሱፉ መርፉዕ ስለሆነ ይህም መርፉዕ ነው። እዚህ ጋር ግን ደማው በግልጽ የሚታይ ነው። እዚህ ጋር ግን ደማው ሐሳባዊ ነው። አጠር ለማድረግ ወደ ሁለተኛው ምሳሌ ለመሄድ እንሞክር። أكرمت الفتى المهذب። أكرمت فعل وفاعل።
እዚህ ጋር ፊዕልና ፋዒል ነው። ያ ማለት verb plus subject ነው። ይሄ أكرمت የሚለው አንዱ ቃል ስታዩት أكرمت እቺ ታአ ዶሚር ናት፣ pronoun ናት። أكرمت እኔ የሚለውን ነገር ስለምታሳይች ማለት ነው። أكرمت أكرم እስከሚለው ነው የ verb ኡ ያለው። Verb ኡ የሚያልቀው እስከ ሚሙ ድረስ ነው። مبني على السكون ይሆናል لاتصاله بضمير الرفع፣ ضمير الرفع ስለተቀጠለበት ነው እንጂ أكرم ነበር። ضمير الرفع ሲቀጠልበት በ سكون متحرك ይሆናል። الفتى እዚህ ቦታ ላይ አሁን ፋዒል ሳይሆን object ነው። مفعول به منصوب وعلامة نصبه فتحة مقدرة على الألف። አሁንም ተው አይደለም መጨረሻው፣ መጨረሻው አሊፍ ነው። አሊፉ ጋር ፈትሐ አለ። ፈትሐው ግን አይታይም፣ ሀሳባዊ ነው። المقدر الإعراب التقديري የሚል ሀሳብ ስለያዘን ሀሳባዊ የሆነ ፈትሐ እዚህ ጋር አለ። ታኡ ፈትሐ ነው። ከታኡ ቀጥሎ ያለው ያ ግን አሊፍ ግን ምንም አይነት ሐረካ አልተቀበለም። ሐረካ በማለት የሚፈለግበት ضማ፣ ፈትሐ፣ ከስራ ነው። ሱኩን ሐረካ አይደለም። ስለዚህ አሊፍ አሁን ሱኩን ነው የያዘው። ስለዚህ الفتى مفعول به منصوب፣ ይሄ ፊዕልና ፋዒል ነው ስለን مفعول به منصوب وعلامة نصبه فتحة مقدرة على الألف منع من ظهورها التعذر እንላለን ማለት ነው። المهذب እዚህ ጋር المهذب ነበር። እዚህ ጋር المهذب ይሄም adjective ነው። Adjective አሁን ወይንም ሲፋው منصوب ነው። علامة نصبه فتحة ظاهرة። ይሄ منصوب ስለሆነ ይሄ ውስጡ منصوب ነው። الفتى የሚለው ይሄ በግልጽ منصوب ነው። وصفة المنصوب منصوب፣ ይሄ መውሱፉ منصوب ነው። ስለዚህ ሲፋው منصوب ነው። ይሄ الفتى በሐሳብ ደረጃ ውስጡ منصوب ነው። ስለዚህ በግልጽ ደግሞ adjective ላይ منصوب እናል። ምክንያቱ adjective ና noun ተመሳሳይ ነው case marker የሚኖራቸው። እዚህ ጋር مرفوع ስለነበር በግልጽ ባይታይም ይሄ مرفوع ነው። እዚህ ጋር منصوب ስለነበር ይሄም منصوب ነው። على كل حال እኛ ማየት የፈለግነው ሲፋና መውሱፉን ሳይሆን الفتى الفتى የሚለው እዚህ ጋር الفتى ስታዩት الفتى ከዚህ ጋር ምንም ልዩነት ያለው አይመስልም። ነገር ግን ውስጡ ይሄ ضمة مقدرة ይዟል። ይሄ فتحة مقدرة በውስጡ ይዟል። እንዴት አወቅን? ይሄ ቦታው grammatical place ኡ የ subject ነው። ይሄ ደግሞ grammatical place ኡ የ object ነው። ይሄ የፋዒል ቦታ ነው። ይሄ የመፍዑል ቦታ ነው። مررت مررت فعل وفاعل ነው። ب ስንል እዚህ ጋር preposition አለች። بالفتى باء ደግሞ preposition ከመጣ ከ preposition በኋላ የሚመጣው ነገር مجرور ነው ወይንም object of preposition ነው የሚሆነው። الفتى مجرور بالباء وعلامة جره كسرة مقدرة على الألف منع من ظهورها التعذر። تعذر የሚባል ነገር አለ። አስቸጋሪ ነው። አሊፍ ሐረካ መቀበል አይችልም። المهذب ይሄ adjective ነው። وصفة المجرور مجرور፣ ይሄ ነገር noun ኡ مجرور ስለሆነ adjective مجرور ነው። እዚህ ጋር ግን እዚህ مجرور የሆነው الفتى የሚለው ሐሳባዊ በሆነ ነው። Estimated የሆነ كسرة እዚህ ጋር አለ፣ አይታይም። ነገር ግን እዚህ ሲፋው ጋር በግልጽ ይታያል። ለዚያ ነው الفتى المهذب፣ الفتى المهذب፣ الفتى المهذب ያለው ማለት ነው። እዚህም ጋር كسرة አልተቀበለም። على كل حال የአንድ ስም የመጨረሻ ፊደል አሊፍ ከሆነ ስሙ الاسم المقصور ይባላል እያልን ነበር። اسم المقصور جميع الحركات مقدر ይሆንበታል፣ በግልጽ አይታይም። ግን እኛ እዚህ ጋር ضمة አለ በውስጥ የማይታይ ሐሳባዊ የሆነ፣ እዚህ ጋር ፈትሐ አለ مقدر የሆነ፣ ضمة مقدرة፣ فتحة مقدرة፣ كسرة مقدرة እንላለን ማለት ነው። Adjective ኦቹ ደግሞ በግልጽ የሚታይባቸው አይነት ስም ከሆኑ፣ صحيح الآخر ከሆነ ስሙ በግልጽ እንደዚህ ከስራውን፣ ፈትሐውን፣ ደማውን ልናሳይ እንችላለን። እስካሁን ያየናቸው ሶስቱም ጁምላዎች الاسم المقصور የሚባለውን ትኩረት አድርገው የተሰጡ ናቸው ማለት ነው። ወደዚህ ምሳሌ ወደ ቀጣዩ ምሳሌ እንምጣ። يعدل القاضي፣ የአንድ ስም የመጨረሻ ፊደል ወይንም ሐርፍ ደግሞ ያ ከሆነ الاسم المنقوص ይባላል። መንቁስ ማለት ከአሁን በፊት አይተናል። الاسم المقصور ምን እንደሆነ፣ الاسم المنقوص ምን እንደሆነ አይተናል። ጎደሎ፣ ደካማ ማለት ነው። اسم المنقوص ይባላል። መጨረሻው ጋር ዳዒ፣ ሳዒ የሚሉ አይነት ስሞች መጨረሻቸው ጋር ያ ያላቸው اسم المقصور ይባላል። اسم المنقوص ይባላል። اسم المنقوص ደግሞ اسم المنقوص ضማ ሙቀደር ይሆንበታል፣ ከስራ ሙቀደር ይሆንበታል። ፈትሐ ግን በግልጽ ይታያል። ሊኺፈቲሃ ፈትሐ እንመጣበታለን። ሁለቱን አሁን የምናየው። يعدل القاضي ዳኛ በፍትህ ይዳኛል። يعدل القاضي يعدل فعل مضارع مرفوع علامة رفعه ضمة ظاهرة። القاضي فاعل ነው። ይሄ ለዚህ يعدل ለምንለው فاعل مرفوع وعلامة رفعه ضمة مقدرة على الياء። እዚህ ጋ ሀሳባዊ የሆነ ضማ አለ። ضمة مقدرة على الياء منع من ظهورها الثقل ይባላል። እዚህ ጋር ተዓዙር ነው ያልነው። ሐረካው በግልጽ እንዳይታይ ያደረገው ምክንያት እዚህ ጋር ተዓዙር ነው። እዚህ ጋር ደግሞ ثقل ይባላል። يطمئن الناس إلى القاضي العادل ሰዎች በፍትሃዊ ዳኛ ይረካሉ። እሱ ጋር ባለው ጉዳይ በፍትህ ስለሚታይላቸው يطمئن الناس إلى القاضي። إلى የሚል እዚህ preposition አለ። ቃዲ ስንል መጨረሻው ያኡ ነው። ያኡ ግን ሙቀደር ነው። ያኡ ላይ ያለው ከስራ ሙቀደር ነው። العادل ስንል ግን adjective ስለሆነ ይሄ የዚህ ጋር ሀሳባዊ የሆነ ወይንም ተቅዲሪ የሆነ ሙቀደር የሆነ ከስራ አለ ስላል adjective ላይ በግልጽ ለመታየት ችሏል። إلى القاضي العادل። ስለዚህ الاسم المنقوص ማለትም የቃሉ መጨረሻ ያ ከሆነ ضማ ሙቀደር ይሆናል። تقدر الضمة والكسرة وتظهر الفتحة لخفتها። ሁለት ምክንያቶችን አየን። ተዓዙር የሚባል ከአሊፍ ጋር የተያያዘ፣ ከያ ጋር የተያያዘ ደግሞ ثقل ወይንም ክብደት heavy ይሆናል፣ ለ pronunciation ከባድ ነው ይላሉ native speaker ኦቹ ማለት ነው፣ ተናጋሪዎቹ አረቦቹ፣ እና በግልጽ እንዲመጣ ያደርጉትም ሀሳባዊ ያደርጉታል ማለት ነው። ሌላው ምክንያት اشتغال المحل بالحركة المناسبة ይባላል። ቦታው በሚስማማ ሐረካ ወይንም vowel busy መሆን busy ከሆነ ባተሌ ከሆነ አሁንም ፈትሐው ወይንም ደማው ወይንም ከስራው ግልጽ አይሆንም። ሁሉም ሐረካዎች ነው። حضر أبي من السفر ከጉዞ አባቴ መጣ ተገኘ። حضر فعل ነው። حضر فعل ماضي مبني على الفتح أبي فاعل مرفوع ግን ፋዒል ነገር መርፉዕ ነው መሆን ያለበት። ደማውን ግን አታይትም። أبي فاعل مرفوع علامة رفعه ضمة مقدرة على ما قبل ياء المتكلم ከያኡ በፊት ያለው ቦታ ላይ ደማ ሙቀደር አለ። ቦታው ምን ስለሆነ ነው? اشتغال المحل بالحركة المناسبة ስላለው ነው። ይሄ ቢ ሆኖ የተሐረከው ያ ቀጥሎት ስለሚመጣ ያ ደግሞ ከስራን ስለሚፈልግ ቦታው በከስራ busy ይሆናል እንጂ أب ነበር፣ حضر أب ነበር። ግን أبي አባቴ ስትሉ حركة المناسبة ሲባል ሙቀደር የሆነ ዶማ አለ እዚህ ጋር እንላለን ማለት ነው። اشتغال المحل بالحركة المناسبة ይባላል። ይሄ حركة المناسبة ማለት ምንድን ነው? ለያ የሚስማማው ከስራ ስለሆነ፣ ለአሊፍ የሚስማማው ፈትሐ ነው፣ ለዋው የሚስማማው ዶማ ነው ስንል ስለነበር رأيت فعل وفاعل ነው ብለናል። ይሄ ፊዕልና ፋዒል ነው፣ verb ና subject ነው። عمي ይሄ object እንደሆነ እናውቃለን። مفعول به منصوب وعلامة نصبه فتحة مقدرة على ما قبل ياء المتكلم። ياء المتكلم ማለት ተናጋሪው የኔ አጎት የኔን አጎት አየሁት። يعطف على أخي በወንድሜ ላይ ሲያዝን፣ ለወንድሜ ርህራሄ ሲያሳይ። على የሚለው ደግሞ እዚህ preposition ነው። أخي የሚለው مجرور መሆን አለበት። وعلامة جره كسرة مقدرة على ما قبل ياء المتكلم። أخي ስትሉ እዚህ ጋር ከስራ አለ። ይህ ከስራ በአጋጣሚ ከስራ ሆኗል እንጂ በ على ቦታው أخي ስንል على አሁንም ከስራዋ በግልጽ የመጣችው ያቺ ከስራ ሳትሆን ይቺ ሌላ ከስራ ናት። ለ حركة المناسبة የመጣችው ከስራ ናት እንጂ على أخ ስንል ያለችው ከስራ አይደለችም። ይሄ ትንሽ እንትን ይጠይቃል ማለት ነው። እንዴ በግልጽ ከስራን እያየ ነው፣ እንዴት على ما قبل ياء المتكلم كسرة مقدرة ልንል ቻልን የሚል ጥያቄ ሊነሳ ይችላል። ይሄ ከስራ ሌላ ከስራ ነው፣ የሚፈለግ ሌላ ከስራ አለ ማለት ነው። ይሄ مقدر للمناسبة የመጣ ከስራ ነው። ለሙናሰባ ያልመጣው ከስራ ስለሚፈለግ ማለት ነው። እንግዲህ ሶስቱንም አየማ። ስለዚህ للحركة المناسبة ሲባል ياء المتكلم አንድን ስም ተቀጥሎበት ከመጣ جميع الحركات مقدر ይሆናሉ ማለት ነው። አንድ ሌላ እያየን ከነበረው ውስጥ وتظهر الفتحة على الاسم المنقوص لخفتها ብለን ነበር። اسم المنقوص ፈትሓ በግልጽ ሊታይበት ይችላል። ሁለቱ ሐረካዎች ናቸው፣ ደማና ከስራ ናቸው ሙቀደር የሚሆኑት اسم المنقوص ላይ እያልን ነበር። ለዚህም ጥሩ ምሳሌ أحب القاضي يعدل بين الناس። أحب فعل وفاعل፣ ይሄ verb ኡም subject ኡም የያዘ ነው። أنا የሚል አለ በውስጥ እያልን ነበር ባለፈው እንዳየነው። أحب ስንል እኔ ማለታችን፣ أحب القاضي፣ قاضي የምንለው مفعول به منصوب وعلامة نصبه فتحة ظاهرة። ይሄ اسم المنقوص ነው። እንዴት በግልጽ ታየ? እንዴት ሙቀደር ሳይሆን ካላችሁ ፈትሐ the lightest vowel ነው የምትባለው። ቀላሉ ሐረካ ከፈትሐ ናት እቺ ማለት ነው። ከስራ እና ደማ እነዚህ ከባድ ናቸው። እቺ ከስራዋን ማለቴ ነው። ይሄ ደማውን ማለቴ ነው። أحب القاضي يعدل بين الناس፣ በሰዎች መካከል በፍትህ ሲዳኝ ሳይ ደስ ይለኛል። ዳኛውን በፍትህ ሲዳኝ ሳይ ደስ ይለኛል፣ እወዳለሁ ማለት ነው። القاضي የሚለው على كل حال مفعول به منصوب وعلامة نصبه فتحة ظاهرة ብለናል። በአጠቃላይ الإعراب التقديري في الاسم፣ በስም ውስጥ ያለው ሀሳባዊ የሆነው ኢዕራብ ተዓዙር በሚል ምክንያት جميع الحركات مقدر ይሆናሉ፣ ሀሳባዊ ይሆናሉ። አሊፍ በአሊፍ የሚጨርስ ስም ሁልጊዜ الفتى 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 ነው የምትሉት። جاء الفتى፣ رأيت الفتى፣ مررت بالفتى። ባጭሩ جاء الفتى ضمة مقدر አለው። رأيت الفتى فتحة مقدر አለው። مررت بالفتى كسرة مقدر አለው። اسم المنقوص ከሆነ جاء القاضي مرفوع ነው፣ مقدر የሆነ ضمة አለው። رأيت القاضي ግን በግልጽ ይታያል፣ ضمة ظاهرة ነው። مررت بالقاضي كسرة مقدرة አለው ማለት ነው። جاء أبي ضمة مقدر አለው። ياء المتكلم የተቀጠለበት ስም ከሆነ رأيت أبي فتحة مقدر አለው። مررت بأبي كسرة مقدر አለው። ከስራው ይሄ ለሙናሰባ የመጣ ስለሆነ ማለት ነው። على كل حال ይሄ الإعراب التقديري ሀሳባዊ ስለሆነ ሀሳባዊ ካልሆነው ትንሽ አንጻራዊ በሆነ መልኩ ትንሽ ወሰብሰብ ሊል ይችላል። በትኩረት ካያችሁት ግን ቀላል ነው። የዚህን የክፍል 23ን ትምህርት እዚህ ጋር ለማቆም እንሞክራለን። هذا وصلى الله وسلم وبارك على نبينا محمد።